አሰላሙ አለይኩም ወረህመቱላህ፣ እንደምን ዋላችሁ። ያው እንግዲህ ዛሬ የምናወራው በሼኻ ፋጢማ ትምህርት ቤት ጉዳይ ላይ ይሆናል። በችግሩ ሰላት መፈቀዱን ሰምተናል። በተለይ የትላንት ምሽት ላይ ለተማሪዎች ተከልክሎ የነበረው ሰላት መፈቀዱን ሰምተናል እና መጀመሪያ አእምሮዬ ላይ የመጣብኝ ሀሳብ ሰላት መፍቀዳቸው ላይቀር አይነ ስውራን ሙስሊም ተማሪዎችን ይህን ያክል ማንገላታት ለምን ተፈለገ የሚል ስሜት ነው የተሰማኝ። የችግሩን ዳራ ምናልባት ለማታውቁት ወይም ካሁን ቀደም ሰምታችሁት ለማታውቁ፣ ያው እንግዲህ አሁን ብርሃን የአይነ ስውራን ትምህርት ቤት ተብለው እየተጠራ ያለ፣ ነገር ግን originally ሲቋቋም ሼኻ ፋጢማ መታሰቢያ ትምህርት ቤት ተብሎ የተቋቋመ ነው። እንግዲህ አይነ ስውራን ተማሪዎችን ከሀ እስከ ፐ እንግዲህ ሙሉ በሙሉ በ dormitory ጭምር በምን በጣም ዘመናዊ የሆነ የትምህርት ማዕከል ተብሎ የተገነባ ነው። እንግዲህ የኢማራት መንግስት፣ የኢማራት አሚሩ ባለቤት ሼኻ ፋጢማ በሳቸው ስም በተሰጠ ልገሳ እና በሌሎችም ድጋፎች የተቋቋመ ትምህርት ቤት መሆኑ ይታወቃል። በጣም ዘመናዊ ነው። ጥሩ ጥሩ ቁሳቁሶች አሉት እና ትምህርት ቤቱ ከተቋቋመ በኋላ ያው በቀላሉ ስሙ እንዲቀየርና ብርሃን ትምህርት ቤት ተብሎ እንዲሰየም ተደረገ። Actually በጣም ግራ የሚገባና weird ስሜት የሚፈጥር ነው። የመታሰቢያ ተብሎ የተቋቋመ ትምህርት ቤት መልሶ ስም መቀየር ብዙ የሚያስኬድ ነገር አይደለም። እንደ ነውር የሚቆጠር ነው። ለምን እንዳደረጉት እንግዲህ አላህ ይወቅ። ያም ሆነ ይህ ግን ትንሽ ቁጥር ብቻ ያላቸው ሙስሊም ተማሪዎች ነው የተቀበለው የሚል ቅሬታ ነበር መጀመሪያ ላይ። እነዛም ጥቂት ሙስሊሞች ግን ሰላት፣ ሂጃብ መሰል ነገሮች እየተከለከሉ በጣም መንከራተት ጀመሩ። የበላይ ትዕዛዝ ነው በሚል ጥቅል ንግግር አስተዳደሮቹ ሙስሊም ተማሪዎቻቸውን harass ማድረግ ጀመሩ። እንግዲህ normal ተማሪዎች አይደሉም፣ ማየት የተሳናቸው ናቸው። በብዙ ነገር ይቸገራሉ። Dorm ኣቸው ውስጥ እንኳን አትሰግዱም እየተባሉ በጣም ብዙዎቹ ከፍተኛ ችግር ውስጥ ገቡ። የተወሰኑት ተማሪዎች ተስፋ ሲቆርጡ ለቀው እስከ መውጣት ድረስ የደረሱ መሆኑ ይታወቃል። ያው እንግዲህ ትምህርት ቤቱ በበላይ ጠባቂነት የተቋቋመው በቀዳማዊት እመቤት ክብርት ወይዘሮ ዝናሽ በመሆኑ ምክንያት ያው ብዙ ሰዎች እሳቸው ጣልቃ ገብተው ይሄን ነገር እንዲያስከብሩ ይጠብቅ ነበር። ብዙዎቻችን እንደዛ ጠብቀን ነበር። ያው እንግዲህ ሳይሆን ቀርቷል። አላኩል ያህል ያው ትላንትና ተማሪዎች ስብሰባ ተደርጎ እንደተጠሩና እዛ ስብሰባ ላይ የተወሰነ ቦታ ተሰጥቷቸው በዛ ቦታ አምልኳቸውን ሰላታቸውን መፈጸም እንደሚችሉ በተወሰነ መልኩ ገደቡ የተነሳ መሆኑ ተገልጾላቸዋል። ምናልባትም ይሄ ችግር ከተጀመረ ወዲህ ተማሪዎቹ ለመጀመሪያ ጊዜ normal ሆነው ጥላቻ በማይታይበት ወይም normal መረዳዳት በሚታይበት መልኩ ለማናገር ሲጀምሩ የመጀመሪያቸው ነው። እስካሁን ድረስ በጣም ነበር የሚቆጡት፣ ምን የሚሉት እያሉ ነው እንግዲህ ያቀረቡት እና በጣም ልጆቹን የማንገላታት፣ በመጥፎ የማየት አይነት ነገሮች አቅጣጫ ነበር ሲከተል የነበረው ትምህርት ቤቱ። ይህንን እንግዲህ በምን ተፈቀደ የሚለውን በተመለከተ ያው በርካታ ጥረቶች ሲደረጉ ነበር። የ social media ላይ አጀንዳ ሆኖ ቆይቷል። በተለይ ሀሩን ሚዲያ እንደዚሁ ደግሞ ዲኖ አሊ በጣም በሰፊው ሽፋን ይሰጥ ነበር። ሙራድ ታደሰ፣ ሌሎችም በርካታ ሰዎች ለጉዳዩ ትኩረት ሰጥተው ሲንቀሳቀሱበት ቆይተዋል እና በተወሰነ መልኩ ያ እንትን በመጅሊሱም በኩል ጥረቶች ይደረጉ ነበር። የመጅሊሱ አመራር በተለይ ከከንቲባ ወይዘሮ አዳነች አቤቤ ጋር ከ2 ቀን በፊት ባደረገው ስብሰባ ይሄም አጀንዳ ተነስቶ እንደነበር ተገልጿል። ያው ከዛ በኋላ በከንቲባዋ ጣልቃ ገብነት እንግዲህ ሰላት እንዲፈቀድ ትምህርት ቤቱ ላይ ተደርጓል። ዳይሬክተሯ ወይዘሮ አለም ከበደ ይባላሉ። ተማሪውን ጠርተው አናገሩ። ግን በዋነኝነት እኒህን ዳይሬክተር ራሳቸውን እንዲጠይቁ የምፈልጋቸው ጥያቄዎች አሉ። ይህ ሁሉ trauma ለምን አስፈለገ? ተማሪዎች ላይ ይህን አይነት የስቃይ ቅጽበቶችን መፍጠር ለምን አስፈለገ? ለዛው ማየት የተሳናቸው ተማሪዎችን ይህን ያክል harass ማድረግ ለምንድን ነው የፈለጉት? እስቲ እንደ አንድ የትምህርት ቤቱ ተቀጣሪ ወይም ተቋሙን ለስኬት ማብቃት እንደሚፈልጉ አንዲት ግለሰብ እንደው እስቲ ራሳቸውን ይጠይቁ። የሰሩት ስራ ጥሩ ነው ወይ? የትምህርት ቤቱን brand አላበላሹም ወይ?
በዚህ አላስፈላጊ የሆነ ግብ ግብ ማለት ነው። ምንም ለትምህርት ቤቱ የመማር ማስተማር ሂደትም ሆነ ምንም ጥቅም የሌለው ግብ ግብ ይህን ያክል ጊዜ መፈጀቱስ ምን ተጠቀምን ብለው ያስባሉ? እንደ አንድ ዳይሬክተር ኃላፊነት አለባቸው። እንግዲህ ያው የበላይ ትዕዛዝ ምናምን ተብሎ ለማምለጥ የመሞከር ወይም በሆነ መልኩ ወደ ላይ የመውሰድ ነገሮች አሉ። እውነትም ሊሆን ይችላል፣ ከበላይ ትዕዛዝም ሊሆን ይችላል። ግን እንግዲህ ተቋሙን ይመራሉ ተብለው የተቀመጡት ወይዘሮ አለም ከበደ ናቸውና አሁን ላይ እፍረት አይሰማቸውም ወይ? ደሞዝ የሚቀበሉበትን የሚሰሩበትን ተቋም በዚህ ደረጃ ገጽታውን መጉዳት፣ የማህበራዊ ሚዲያ አጀንዳ፣ የዘመቻ አጀንዳ ማድረጋቸው ሊቆጫቸው አይገባም ወይ? የ brand መጥፋት ትልቅ brand ራሱ ንብረት ነው። አንድ ተቋም ካለው ትላልቅ ንብረቶች አንዱ brand ኡ ነው እና brand ኡን እጅግ በጣም ጎድተውታል። ትምህርት ቤትን የሚያሳምረው ግንብና ሲሚንቶ አይደለም፣ የሚያማምሩ ቀለሞች አይደለም፣ ቆንጆ ቁሳቁሶችና የመማሪያ ቁሳቁሶችና ሰፋፊ የአትክልት ቦታዎች አይደለም አንድን ትምህርት ቤት የሚያሳምረው። Of course እነዚህም ሊያሳምሩ ይችላሉ፣ ግን ዋናው ነገር ያ አይደለም። ወይም ደግሞ ቆንጆ ቆንጆ የተሰሩ የፕሮፓጋንዳ ቪዲዮዎችን ማሳየት አይደለም። ከቅርብ ጊዜ ወዲህ እንዲህ ጎብኚዎች ሲመጡ ምን ሲሉ የተለያዩ ፎቶዎችን፣ ቪዲዮዎችን በማቀናበር ተማሪዎች በጣም ነፃ ሆነው ሲማሩ በ activity ላይ ያሉ ምናምን ያሳያሉ። እዛ ላይ ያው ጥቂት ሙስሊም ተማሪዎች ቢሆንም ያሉት እነሱንም ከፊት አድርገው ፎቶ ላይ ቪዲዮ ላይ ያወጧቸዋል። ያው እንግዲህ የ brand ገጽታ ግንባታ መሆኑ ነው። ግን ይህ አይደለም፣ የፕሮፓጋንዳ ቪዲዮ አይደለም ሰዎችን የሚያሳምረው። እነዛ ሙስሊም ተማሪዎች በዛ ወቅት ሰላት አትሰግዱም ተብለው ተከልክለው ዶርማቸው ውስጥ እንኳን አምልኳቸውን መፈጸም የማይችሉበት ሁኔታ ውስጥ ገብተው ተሳቀው የሚኖሩ ልጆች ነበሩ። በቪዲዮና ፎቶ በመቅረጽ ነገሮችን ማሳመር አይቻልም። ብዙ ችግር ውስጥ፣ ብዙ trauma ውስጥ እያለፉ ነበር። የመብት ትግል መናኸሪያ ሆኖ ነበር ግቢ almost። ተማሪዎቹም በጣም ጠንካራ በመሆናቸው ያው ለቀው የወጡ እንዳሉ ሁሉ እዛ ሆነው ብዙም የታገሉ ልጆች ነበሩ። በየቀኑ አምስት ወቅት ሰላት በሰገዱ ቁጥር ችግር ይፈጥሩባቸው እንደነበር ተናግረዋል። ለማንኛውም ዛሬ የመጅሊሱ ልዑካን ጉብኝት ያደርጋሉ ተብሎ ፕሮግራም ተይዞ ነበር። Most probably እንደተካሄደ አምናለሁ። መነሳት ያለባቸው ብዙ ጥያቄዎች ግን እንዳሉ ሊታወቅ ይገባል። አንደኛ የችግሩ ምንጭ ምን ነበር? ከሌሎች አገሪቱ ላይ ካሉ ትምህርት ቤቶች ሁላ ተለይቶ በዚህ መልኩ ሙስሊሙን ማንገላታት የተፈለገበት ምን ምክንያት ነበር? ትምህርት ቤቱ ለምን ይህንን ጉዳይ መረጠ? ለቀው የወጡ ተማሪዎች ጉዳይ እንዴት ነው የሚሆነው? ተመልሰው የትምህርት ገበታቸው ላይ እንዲከታተሉ የሚደረግበት መንገድ የለም ወይ? ከዛ ውጭ የሙስሊሙ ውክልናስ እንደ አንድ ማህበረሰብ ብዙ ማየት የተሳናቸው ሙስሊሞች አሉ። እዛ ውስጥ ያሉት ሙስሊሞች ቁጥርስ በቂ ነው ወይ ተብሎ ሊዳሰስ ሊታይ ይገባል። ተጨማሪ ቅሬታዎችም እንዳሉ ይታወቃል። እንግዲህ የተለያዩ ሃይማኖታዊ የሚመስሉ ነገሮች እየተካሄዱ እንደነበር፣ በማነቃቂያ ትምህርት ስም more ከአንድ ሃይማኖት ብቻ የወጡ ዘማሪዎችን፣ ሌሎችንም እንደዚህ አምጥቶ፣ ፓስተሮችን አምጥቶ እንደዚህ አይነት ሰበካ የሚመስሉ ነገሮችን የማድረግ ቅሬታም ተነስቷል በተማሪዎቹ በኩል። ያ ከሆነ ምናልባት ከሃይማኖት ሰዎች ማምጣት ከተፈለገ ለምን ከሁሉም ሃይማኖት እንዲሆን አልተደረገም? እውነትስ ያስ እንደው አስፈላጊ ነው ወይ? የሃይማኖት መሰል ነገሮችን ማምጣት ምናልባት እንደ ፖሊሲ ትክክል ነው ወይ አይደለም? ብቻ ካሁን በኋላ ሙስሊሞች በዛ ውስጥ ሊገጥማቸው የሚችሉ ችግሮችን አስመልክቶ መጅሊሱ ግልጽነት ሊፈጥርና ይሄ ችግር ድጋሚ የማይመጣበትን መንገድ በወጉ ሊያመቻች ይገባል። በትንሽ መርካት አይገባም። እስከ ጥግ ድረስ የተማሪዎችን መብት የማስከበር ስራ መጅሊሱ ስልጣኑም ነው፣ ኃላፊነቱም ነው፣ ግዴታውም ነው እና ከዛ አንጻር እኒህ ነገሮች አሁንም ያው የጉዳዩ አንድ አካል መሆን እንዳለባቸው ይታወቃል። ከዛ ውጭ በጣም ከሳቡኝና ምናልባትም ሀሳብ ልሰጥባቸው ይገባል ከተባሉት ነገሮች አንዱ ከተማሪዎቹ የቀረበ ቅሬታ ነበር። ይህንም ባህሩን ሚዲያ ከቀረበው ቅሬታ ላይ በደንብ በስፋት ዘገባ ሰርተውበታል። ከተማሪዎች በኩል አይነ ስውራን ሙስሊም ተማሪዎች ቅሬታ አቅርበዋል። Almost ይሄ ነገር ሳይሳካ ቢቀር እንፋረዳችኋለን፣ አላህ ዘንድ እንጠይቃችኋለን በሚል ሙስሊሙ ማህበረሰብ ራሱ እንደወቀሱ ተነስቷል። አጀንዳ አላደረጋችሁንም፣ የእኛን ጉዳይ አልታገላችሁበትም፣ በቂ የሚዲያ ሽፋን አልሰጣችሁንም በሚል ብዙ ቅሬታ እንዳለባቸው እንግዲህ ከተማሪዎቹ በኩል እንዲህ አይነት ቅሬታዎች ተሰምተዋል። ልጆቹ ማሻአላህ በጣም ታግለዋል። ምንም እንኳን ብዙ የሚገድባቸው ነገር ቢሆንም ይህን ያክል ታግለው በጣም ተስፋ አስቆራጭ በሆነ ተቋም ውስጥ በዚህ መልኩ ለፍሬ መብቃታቸው ትንሽ ትልቅ ምስጋና የሚገባቸው ነው። ያነሱት ቅሬታ እውነት ነው። በቂ ሽፋን ተሰጥቷል ሊባል የሚችልበት ነገር የለም። እርግጥ የተወሰኑ ሚዲያዎች በተለይ ሀሩን ሚዲያ እና ዲኖ አሊ በግሉ በጣም ብዙ ትኩረት ሰጥተው ነበር። ሌሎችም የተወሰኑ አክቲቪስቶች በጉዳዩ ላይ ብዙ ሲያደርጉ ቆይተዋል። ተናቦ የመስራት ችግር ግን እንዳለብን ሊታወቅ ይገባል። ይሄ ምናልባት ከክስተቱ ልንማርበት ከሚገባቸው ነገሮች አንዱ ነው። ሙስሊሙ ማህበረሰብ በተለይ ሙስሊሙ አክቲቪስት almost የብቸኝነት ኑሮን የተላመደበት ወቅት ላይ ነው የምንገኘው። እንደ ድሮ አብሮ መንቀሳቀስ፣ ተናቦ መንቀሳቀስ የሚባሉ ነገሮች በጣም ተቀዛቅዘዋል። ምናልባትም እነዚህን ዳግም የማደስና የማስተካከል ስራዎች ያስፈልጋል ብዬ አስባለሁ። የሚጋብዝ አቀራረብ የለንም። እርስ በርስ አንዳችን ለሌላችን አጋር መሆን የምንችልበትን ግብዣ የመገባበዝ ስሜት ከመፍጠር ይልቅ የመጠቃቃት ስሜት ላይ ነው የምናተኩረው። የጎንዮሽ ጥቃቶችን፣ ሽሙጦችን እንደዛ አይነት ነገሮች ላይ ነው በቃ በተለይ በቂ ትኩረት አላገኘንም ተብለው የሚሰነዘሩ ነገሮች በብዛት ብዙዎችን የሚያጣሉ ናቸው። ይሄ እርስ በርስ ሌላውን የማሳጣት አይነት አቅጣጫ ነው በብዛት በአክቲቪዝማችን ላይ ከሚታዩት ችግሮች አንዱ። ይሄ በስፋት እንግዲህ ከአሁን ቀደም በሰራኋቸው የተክቢር ሚዲያ ቪዲዮዎች ላይ በስፋት የዳሰስኩት ነው። ወደፊትም እየዳሰስኩት የምቀጥል ይሆናል። ሀቂቃ እርስ በርስ የመገባበዝ፣ አንዳችን በሆነ ጉዳዮች ላይ የምንሰጠው ትኩረት ሲደክም ለሌሎች የምናደርገው ጥሪ በትክክል የሚጋብዝና የሚያመጣ ነው ወይስ የሚያርቅና የባሰ እንደ ጠላት የሚያስተያይ ነው? ለምንድን ነው እርስ በርስ አንዱ ሌላውን ማሳጣቱ ላይ በጣም ትኩረት የምናደርገው የሚለው ነገር በጣም ብዙ ስራ ይፈልጋል። የፖለቲካው ቀውስ እንዳዳከመን ምንም ጥርጥር የለውም። ፖለቲካው በጣም ቆሻሻ ነው። Almost የትም ዓለም ላይ ያለ ፖለቲካ ቆሻሻ ቢሆንም ኢትዮጵያ ላይ ፍጹም ያለመሰልጠን ችግር አለ። ፖለቲካችን በደም የተለወሰ ነው። ያ ነገሮች የሚፈጥራቸው ችግሮች አሉ። የብሔርም የምንም አጠቃላይ ነገሮች በሃይማኖታዊ ጉዳዮችም ጭምር ራሳቸውን የሚገልጹበት፣ ችግር የሚፈጥሩበት ሂደቶች እንዳሉ ይታወቃል። ስለዚህ የትኩረት የመሰጣጠት ችግሮች አለብን። የተስፋ መቁረጥ ችግር አለብን። ብዙ አክቲቪስቶች በሆነ መልኩ ወይ ተስፋ ቆርጠው ወይ ደግሞ አሁን active የሆነ የትግል አጀንዳ የለም በሚል ከ activism ህይወት በተወሰነ መልኩ የወጡበት፣ ወደኋላ የተቀዛቀዙበት ሁኔታ አለ። ይህም መስተካከል ከሚገባቸው ነገሮች አንዱ ነው። የትግል አጀንዳ ሳይኖር ቀርቶ አይደለም። በጣም ብዙ የትግል አጀንዳዎች አሉ። ትግል ማለት ሁልጊዜ ውጥረት ብቻ አይደለም። ከሆነ አካላት ጋር የሚኖር ውጥረት ብቻ አይደለም። ራስን የመኮትኮት ስራ አለ። አክቲቪዝሙን የመኮትኮት ስራ አለ። እነዛ ሁላ ነገሮች ቋሚ የሆነ ትስስር የመፍጠር ነገር በቋሚነት የሚሰሩ ነበሩ። ነገር ግን ብዙ ጊዜ እሳት የማጥፋት ስራ ላይ ብቻ መሰማራት በመልመዳችን ምክንያት እሳቱ በተወሰነ መልኩ ሲጠፋ ሲቀዘቅዝ የመዘናጋት ነገሮች አሉ። የተስፋ መቁረጥም ችግር አለ። በአጠቃላይ ሀገሪቱ ላይ ባለው ሁኔታ ተስፋ ቆርጦ ሙስሊሙን የመብት ጉዳዮችም ችላ ማለት ነገሮች አሉ። ከዛ ውጭ ሚዲያዎቻችን ያለባቸው ችግር ይታወቃል። የኔንም ጨምሮ በጣም ብዙ ሚዲያዎች በሁለት እግራቸው ለመቆም የሚቸገሩና ብዙ ብዙ የሰራተኛም የምንም ችግር ያለባቸው ናቸው። የማህበረሰቡ መሪዎችም ሌሎችም ማህበረሰቡ ራሱ በተለይ ደግሞ ለስትራቴጂካዊ ስራዎችና ለሚዲያ የሚሰጠው ቦታ በጣም ዝቅተኛ ከመሆኑ አንጻር ሚዲያዎች በጣም ተዳክመዋል። ስለዚህ በቋሚነት የሙስሊሙን ነገሮች እየተከታተሉ የመዘገብና እንትን የማለት ነገር ላይ በጣም ሰፊ ክፍተት አለ። ያም ሆነ ይህ ግን ከሁሉም ክስተትና ከሁሉም ቀውስ ተምረን ማለፍ የምንችልበት አጋጣሚ ነው። በአንድ በኩል በአንድ ክስተት ላይ የሰራናቸውን ስህተቶች ከመማር ይልቅ እልክ ተያይዘን እንደውም አዳዲስ ጠላትነት የምንፈጥርባቸው ሆነው ሊያልፉም ይችላሉ። አንደኛው አማራጭ ያ ነው። ሁለተኛው አማራጭ ግን በአንድ የሆነ ክስተት ካለፈ በኋላ በዛ ክስተት ላይ ያሳየናቸውን ድክመቶች ተማምነን እኒህ ነገሮች ማሻሻል አለብን፣ እዚህ ነገሮች ላይ ጉድለት ታይቶብኛል፣ እዚህ ጉዳይ ላይ ኃላፊነቴን አልተወጣሁም፣ እዚህ ጉዳይ ላይ ትልቅ ስህተት ሰርቻለሁ ብለን ሁላችንም ወደ ራሳችን የምንመለከትበት፣ ስህተቶቻችንን የምንዳስስበት ስሜት መኖር አለበት ብዬ አስባለሁ። ያ ሲሆን ለሚቀጥለው ነገር ራሳችንን የማስተካከል ፍላጎት ይኖረናል። በተፈጠሩት ችግሮች መካከል ወይ ቀውሶች፣ በተፈጠሩት ውጥረቶች መካከል እነዛን ውጥረቶች ግን ወደ ኢጓችን ከመለስነው፣ ወደ ማን ለምን እነካለሁ አይነት ስሜት ካደረግነው ደግሞ የሚሆነው ምንድን ነው? ወደ ቋሚ ጠላትነት የምንፈጥርበት ሂደት ነው። ይሄኛው ምርጫ በጣም አስቸጋሪና የነፍስያ መንገድ ነው። የትክክለኛው ግን እስልምና የሚፈልገው መንገድ የሚመስለኝ የሆነ ክስተት ካለፈ በኋላ ምን ነበር እዚህ ጉዳይ ላይ የሰራሁት ስህተት፣ ስህተትን አምኖ ይቅርታ መጠያየቅ ሊሆን ይችላል። ካሁን በኋላ ያለውን ሂደት ለማስተካከል ለሚቀጥለው ቀውስ የተሻለ reaction እንደሚኖረን ተስፋ ማድረግ፣ መነየት ሊሆን ይችላል። የአላህን ማርታ መጠየቅ ሊሆን ይችላል። ሰው ሙስሊም እኮ ታግሎም ቢሆን إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا አይደል የሚለው? ድል ሲመጣ፣ ሰዎች ወደ እስልምና ሲገቡ ስታይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አላህን እስትግፋር ጠይቅ፣ እሱ ተውበትን ተቀባይ ነው እያለ ነው የሚነግራቸው። ስለዚህ እንኳን ብዙ ቀውሶች ፈጥረን ያለፍንበት የትግል አጀንዳ ይቅርና ድል ያገኘንበትና victorious የሆንበት አጀንዳ እንኳን ቢሆን ወደ ራሳችን መመለስ፣ እስትግፋር ማድረግ፣ ለስህተቶቻችን ማርታ መጠየቅ እስልምና የሚጠይቀን ኃላፊነት ነው። በዚህ ስሜት ነው የእስልምና የትግል profile ይሄ ነው። ድል አድርገህ እንኳን ራስህን በጥርጣሬ የምታይበት፣ በደንብ የምታይስበት፣ ምን ስህተት ፈጠርኩ ብለህ የምታስብበት ነው ያለው። እና እኛ ደግሞ unfortunately ከድል ከምን ከምንለው በላይ በብዛት የፈጠርናቸው ቀውሶች ይበዛሉ። እና መለስ ብለን ሀቂቃ ከሁሉም ክስተት በኋላ እንደው እዚች ላይ እኮ ግን አጥፍቻለሁ፣ እዚች ላይ ኃላፊነቴን አልተወጣሁም፣ እዚች ላይ ብዙ ቀውስ ፈጥሬያለሁ የምንለው ነገር ካለ ያለፈው ስህተት ሊሆን ይችላል። ግን የሚቀጥለውን ለማስተካከል ቢያንስ በንያ ደረጃ የተሻለ አየር የምንፈጥርበት ይሆናል ብዬ አስባለሁ። ከአሁን ቀደም በዚሁ ጉዳይ ላይ የሰራኋቸው ብዙ ቪዲዮዎች አሉ። እነሱን እንድታዩ ጋብዛለሁ። ከዚሁ ከአይነ ስውራን ትምህርት ቤቱ ጋር በተያያዘ፣ ከሸይኻ ፋጢማ ጋር በተያያዘ የሰራሁትን ቪዲዮ ከአሁን ቀደም ማግኘት ትችላላችሁ። ዩቱብ ላይ ከሆናችሁ ምናልባት link ኡ ላይ አስቀምጥላችኋለሁ። ይህን ቪዲዮ ከወደዳችሁት like እና share ማድረግ ይወደዳል፣ ይመረጣል። በተለይ ደግሞ subscribe እና follow ብታደርጉ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። ይህን ቪዲዮ ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።